እንግዲህ አልተቻለችም። ትላንትና ብድሯ መልሳለች። ቦራ ግን በሀይሚ አልደራደርም፣ እስቲ ወንድ ከሆነ ይምጣ ይግደለኝ አላለም። ጀግና ወንድ፣ ወንድ ማለት እንዲህ ነው ማለት ነው። በሀይሚ አይደራደርም መቼም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ በቅንነት ያበረታቱኝ። ለነበራችሁም ለምታበረታቱኝ ከልብ አድርጌ አመሰግናለሁ። እንግዲህ ዛሬ ቡራ ያው ትላንትና እንዳያችሁ ሀይሚን prank በጣም አስጨንቋት ነበር፣ prank አድርጓት ነበር። በትላንትናው prank እንግዲህ ሀይሚ በጣም ጀግና ሴት ናት። ምክንያቱም ሂጂ ሲላት ያን ሁሉ ስያላላት የለም። ትናንትና ሶፋ ላይ የዘለልሽ እናቴ በቃ በጣም ታስጠያለሽ፣ ለጓደኞቼ ራሱ እየተናገርሽ ላካዛ ሁሉም ትዕግስቷ በጣም ነው የገረመኝ። በጣም ትዕግስት በትዕግስት እሱ ራሱ አንጂ አንዲ ቁጭ በይ እያላት በጣም ታግሳው ማለት ነው። በዚህ አጋጣሚ ሀይሚ በጣም ትዕግስተኛ ልጅ ናት ማለት ነው። ቅመም የሆነች ልጅ እንግዲህ ዛሬ የእሱን ብድር መለሰችለት ማለት ነው። በዚህ አጋጣሚ ቡራ ከሀይሚ ጋር ባትወራረድ በ prank ይሻልሃል ማለት ነው። እንግዲህ የእሷ prank ማለት ነው እውነት በህልሟ እያሰበች ነው መሰለኝ የምታመጣቸው prank ኦቿ በጣም የተመቱ prank ነው የምታመጣው። እንግዲህ ዛሬ ይዘኸኝ ጥፋ ላለችው ምስኪን ደነገጠ እኮ አለ እኮ እና በጣም በጣም ጎበዝ ልጅ ነው ማለት ነው። እንግዲህ በሀይሚ አልደራደርም፣ የሰውን ሰው ማንም አይነካም፣ አንቺ የኔ ነሽ ለማለት ፈልጎ ነበር፣ ግን አልወጣም። ምን ይደረጋል። እኔ እቺን ቃል ጠብቂያት ነበር፣ አንቺ የኔ ነሽ የሚል ቃል ማለት ነው። ግን አልደፈረም ማለት ነው ቡራ ብቻ በጣም ጎበዝ ልጅ ነው። አንቺን ማንም አይነካሽም። እስቲ ይንካ ወንድ ከሆነ ይድረስብሽ። እኔ ይግደል ይገልሃል ስትለው እኮ ይግደለኝ እንተያያታለን አላለም። አሳይኝ ሰው ነው እስቲ በምን አቅሙ ነው እኔ የሚገድለኝ? አልማለም እንዲህ ምሉ እንኳን ይግደለኝ እስቲ ችግር የለውም አንቺ ብቻ ውሰጂኝ አላላትም። ጎበዝ ወንድ ጀግና ወንድ ነው ማለት ነው። እንግዲህ በሀይሚ ቀልድ የለም፣ በሀይሚ ድርድር የለም ማለት ነው። ቡራ ጋር ማለት ነው። በነገራችን ላይ ቡራ በጣም ነው የሚወዳት ማለት ነው። ለሀይሚ ማለት በጣም በጣም ነው የሚወዳት ማለት ነው። እና በተግባርም ደግሞ አሳይቷታል ማለት ነው። እሷ ግን ይሄ ነገር ለትምህርት ይሆናታል። በነገራችን ለሀይሚ ያው ቡራንም መፈተኛ ሆኗታል ማለት ነው። እና በአንቺ ያልደራደርም ችግር የለውም እስር ቤት ትገባለህ ስትለው ልግባ ችግር የለውም አላለም። በጣም ነው የገረመኝ እኔ ማለት ነው። ወንድ ማለት እንደዚህ ነው በቃ እህቱም ሆነች ምንም ሆነ እንደዚህ አለመደራደሩ በጣም ነው ደስ ያለኝ ማለት ነው። ተከራከረ እኮ እሱ ደግሞ እኛ ቤት ትቀመጫለሽ እስቲ ወንድ ከሆነ መቶ ይንካሽ አላለም። አንበሳ አንበሳ ነው። ይገርማል። በጣም አደነኩት ማለት ነው። አንዳንዴ ቢሆን ለምን እንደዚህ ያን ነበር፣ ግን እሱ በፍጹም አልደራደርም አለ እኮ። አይነካሽም ወንድ የሆነ እኔና እሱ እንተያያታለን አላለ። አይዞ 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 ቡራ ምንም አይደለም፣ ማንም አይወስድብህም ወንድሜ። ሀይሚ ያንተ ናት ማለት ነው። ማንም እንዲነካብህ እኛም አንፈልግም። ደግሞ ሲቀጥል ሀይሚ ያንተና ያንተ ብቻ ናት ማለት ነው። ማንም አይነካብህም ማለት ነው። እሷ ራሱ ማለት ነው በጣም አኩራኸኝ አለችው እኮ። ምክንያቱም ለማንም ያኮራል እንዴ ተንደርድሮ እኮ ነው። ማንም አይነካሽም፣ እኛ ቤት አስቀምጥሻለሁ መቶ ወንድ ከሆነ እስቲ ይንካሽ አላላትም። በጣም ጎበዝ ልጅ ነው ማለት ነው። እኔ በጣም ነው ያደነኩት ማለት ነው። እና በሀይሚ መደራደር አይችልም ማለት ነው። እንግዲህ እሷ ብድሯ ለመመለስ ነው እንግዲህ ለ prank ነው። ያው prank መሆን ደግሞ ያሳዘነኝ ነገር ማለት ነው ከቤት ራሱ ቶሎ ና ስትለው ማለት ነው ጫማ ራሱ ካልሲ ራሱ አላሰርኩም አላለም። እና ፍቅር ነው ማለት ነው እንደዚህ የሚያራሩጥ ነገር። እኔ ደግሞ ማለት ነው ይዘኸኝ ጥፋ ስትለው እኔ የምለው ቃል እንዴት እንደደነገጠ ማለት ነው። በጣም ነው የደነገጠ ማለት ነው። ግን ይዘኸኝ አጠፋም ስትለው አይ ችግር ደግሞ ለቤተሰብ ያለው ክብር እውነት በጣም ነው። ችግር የለውም እኔ ይዤሽ እሄዳለሁ መሄድ ችግር የለብኝም፣ ግን ነጋሼን አስፈቅጂ ያላላትም ይዤሽም ለመሄድ ነጋሼን አስፈቅጂ ደግሞ እናቴ ነግሪያት እሺ ካለች ችግር የለውም እምቢ አትሂድ አትለኝም ግን።
ለዛ ሁሉ ፍቃድ ውሰጅ የላላትም የሀይሚ ቀበጥ ቡራ ጎበዝ ናችሁ፣ በጣም ደስ ትላላችሁ። እንግዲህ በሀይሚ ማንም እንዳይነካብህ ቡራዬ ደግሞ prank ከእሷ ጋር ይቅርብህ ተው፣ ሌላ ሌላ ውስጥ ነው የምታስገባው ማለት ነው። እና ታውቃለህ ሀይሚ የምሰራቸው እንግዲህ ትላንትና ለወንድሙ ብሎ ነበር የተበቀላ፣ ዛሬ ደግሞ ተበቀለችው ማለት ነው። ግን እኔ መበቀል አይመስለኝም ይሄ ነገር መፈተንያ ነው መሰለኝ። ለእሷ ምን ያክል ቦታ እንዳለው ልትፈትን ፈልጋ ነው እንጂ ሀይሚ ይሄን አክል እኔ እንጃ። ግን ብትፈትነውም አልፎታል። ጎበዝ ነው፣ በጣም ደስ የሚል ጀግና ወንድ ነው ማለት ነው። እንደዚህ ነው በቃ ወንድ ማለት በምንም ነገር ማይከራከር ማለት ነው። ትታሰራለህ፣ ልታሰር ይገልሃል፣ ይግደለኝ፣ ችግር የለውም እንተያያለን፣ ደግሞ አይገድለኝም እና በመነጋገር ማይፈታ ነገር የለም ይፈታል አላለም እንዴ? እውነቱ ነው። አንድ ሰው ኃይለኛው ነው hard ሆኖ ቢመጣባችሁ በንግግር ማይፈታ ነገር የለም፣ በጸባይ ማይፈታ ነገር የለም። ሁሉም ነገር ይፈታል ማለት ነው። እና አንዱ በዱላ ሳይሆን አንዱ ዱላ ይዞ ቢመጣ እኛም ዱላ አንስተን ሳይሆን ማለት ነው በንግግር በጨዋታ በጥሩ አነጋገር ችግር ሊፈታ ይችላል ማለት ነው። በነገራችን ላይ አንዳንዴ እኮ ሀይሚ የምታመጣቸው prank ኦች ማለት ነው ከምሬ ነው የምላቸው በጣም ብዙ ትምህርት የሚሰጡ prank ኦች ነው የምታመጣው ማለት ነው። ግን ሰው prank ስታደርግ ሲቀላለዱ ማለት ነው አንድ prank ለ prank ነው ብላችሁ ብቻ prank ኡን አይታችሁ ማለፍ የለባችሁም። እና ያቺ በዛች prank ውስጥ ማለት የሆነ ትምህርት የሚሰጥ ነገር አለ። አሁን ዛሬ ያመጣችሁ ሀይሚ prank ኡ ትምህርት ይሰጣል። አጋጣሚ እንደዚህ ነገር ይከሰታል፣ እንደዚህ ነገር ያጋጥማል ማለት ነው። ምን ብትሉ ለምሳሌ እንደ ሀይሚ ማለት ነው ሀብት ያለው እና ሀይሚ እንደምታውቁም በጣም ሕፃን ልጅ ናት፣ ገና ልጅ ናት። እሷን ላግባ ለማለት ይችላል። ግን በዛ መሀል ግን ያው መጣጣም አይመጣም። እሷ ላትፈልግ ትችላለች፣ እሱ በሀብቱ እና አንዳንድ ነገር ይሄ ነገር prank ኳን የሀይሚ prank እውነቴ ነው የምላቸው ትምህርትም ይሰጣል፣ ትምህርትም አለው ማለት ነው። እና በጣም ጎበዝ ልጅ ናት ማለት ነው። እኔ እሷ በምታመጣቸው prank ኦች እዝናናለሁም ትምህርትም ወስድባቸዋለሁኝ ማለት ነው። እና ቦራ ደግሞ ምላሹ በጣም ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? እና አንተን ይመታሃል እና ይገልሃል፣ እስር ቤት ያስገባሃል ስትለው ምንድን ነው ያለው? ችግር የለውም እኔንም አይመታም እኔንም እስር ቤት አያስገባም፣ ከገባውም ልግባ ችግር የለውም አንቺ ብቻ አሳይኝ። ግን ይህን ሁሉ ከመፈጸሜ በፊት በንግግር ማይፈታ ነገር የለም፣ የሰው ልጅ ነው በንግግር ይመለሳል ብሎ መለሰላትና አንዱ ሰው ኃይለኛ ቢሆንባችሁ እናንተ ደግሞ ቀዝቀዝ ብላችሁ በንግግር መፈታት ይችላል ማለት ነው። እና prank ኣቸው አንዳንዴ በጣም ትምህርት የሚሰጥ ነው። በዛ ላይ ደግሞ ለሀይሚ ያላትን እንጃ እና የፈተነችበትም ይመስለኛል። ምክንያቱም በዚህ ነገር በቃ ምንም እሱ ወደ ኋላም ለምን ምን ኧረ ዝም ብለሽ ሂጂ ቤትሽ ምናምን አላላትም። ግን ተከራከራት እስከሚበቃው እስከ መጨረሻ ድረስ ችግር የለውም እና አንቺ ብቻ አትጨነቂ፣ አታስቢ፣ ራስሽን አረጋጊ እንጂ ምንም ነገር አይመጣም። አንቺ እስካልፈቀድሽ ድረስ አንቺ እስካልወደድሽ ድረስ የሰውን ሰው ማግባት አይቻልም ነው ያላት ማለት ነው ምላሹ። እና ሀይሚ በዚህ አጋጣሚ እንግዲህ ለአንቺ ብሩኬ ስንት ምን ያህል ቦታ እንዳለው ማወቅ ትችያለሽ ማለት ነው። ለአንቺ የሚለይ ልዩ ቦታ ነው ያለው ማለት ነው። በጣም ነው የሚወድሽ።